በአዲስ አበባ ከተማ አስተዳደር ስር የሚገኙ ቲያትር ቤቶች የኪነ ጥበብ ባለሙያዎች በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ስልጠና እየወሰዱ ለሚገኙ 34ተኛ ዙር ምልምል ሰልጣኞች የማነቃቂያና የተለያዩ የመዝናኛ ዝግጅቶችን አቅርበዋል።
እኔን መሳይ ቆንጆ የለም in the world። ከውበቴ ብዛት መልኬ ስለበዛ ብር ሸለቆ አሉኝ ወንዱ ሙናሊዛ።
የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ዋና አዛዥ ኮሎኔል ጌታቸው አሊ ምልምል ሰልጣኞቹ እየወሰዱት ያለው ስልጠና ኢትዮጵያ የገጠማትን የህልውና አደጋ ለመቀልበስ የሚያስችል ነው ብለዋል።
በዋነኛነት የምናነሳው አካል ብቃቱን የመገንባት ስራ ነው። አካል ብቃቱን ስትገነባው ሰራዊት በአካል ብቃት የጠነከረ ሰራዊት፣ የዳበረ ሰራዊት፣ ተገቢውን የአካል ብቃት ስልጠና የወሰደ ሰራዊት ጠላትን አባሮ ይይዛል፣ ተኩሶ ይመታል፣ ንቁና ቀልጣፋ ነው። ስለዚህ ይህን ከመፍጠር አንጻር ከፍተኛ ስራዎች ተሰርተዋል። በእርግጠኛነት መናገር የሚቻለው ይሄ ሰራዊት ብር ሸለቆ የሰለጠነ ሰራዊት ጠላትን መደምሰስ የሚያስችል የተሟላ ተኩሶ የመምታት አቅም፣ ጠላትን አባሮ የመደምሰስ አቅም ፈጥሯል ብለን በልብ ሙሉነት መናገር እንችላለን። ሌላው ከስነ ልቦና ዝግጁነት አንጻር ነው። የስነ ልቦና ዝግጁነቱ ኢትዮጵያዊ ወኔው እጅግ በጣም ከፍተኛ ነው። ሞራሉ እጅግ በጣም ከፍተኛ ነው።
ምልምል ሰልጣኞች በበኩላቸው ኢትዮጵያን ለማፍረስ ቆርጦ የተነሳውን የህወሀት የሽብር ቡድን ለመደምሰስ ዝግጁ መሆናቸውን ገልጸዋል።
የመጣሁት ሀገራችን አደጋ ላይ ስለሆነ ጁንታውን ለመደምሰስ ነው። ቆይታችን ሁሉ ነገር አሪፍ ነው። በቃ ስፖርቱ ሁሉ ነገር ተመችቶናል። አሪፍ።
ብር ሸለቆ መሰረታዊ ማሰልጠኛ ውስጥ ነኝ ያለሁት። በቂ ስልጠና ወስጃለሁ። ጁንታውን ለመደምሰስ ያስችለኛል። ለሀገሬ ለሕዝቦቼ ታማኝ ሆኜ አገለግላለሁ።
የኪነ ጥበብ ባለሙያዎች በበኩላቸው ለህልውና ዘመቻው የተለያዩ ድጋፎችን እያደረጉ መሆኑን ገልጸው በተለያዩ መሰረታዊ የውትድርና ማሰልጠኛ ትምህርት ቤቶች በመገኘት ለምልምል ሰልጣኞች የሞራል ስንቅ የሚሆኑ የጥበብ ስራዎችን በማቅረብ ላይ ነን ብለዋል። መሰል ተግባራት በቀጣይም ተጠናክሮ ይቀጥላል ብለዋል።
ሀገራችን ላይ በህልውና ዙሪያ በተጋረጠባት አደጋ ምክንያት በጣም ብዙ ወታደሮች ለስልጠና ገብተዋል እና እነሱን በሞራል ለማነሳሳት ከጎናቸው ለመሆን ነው የመጣ ነው።
ጠላቶቿ አሁንም ከውስጥም ከውጭም ወጥረዋት ነው ያሉትና በተለይ በአሁን ሰዓት ጁንታው አስቸጋሪ ደረጃ ላይ ደርሷል። ያንን በማስመልከት እኛም አንድ የዘመቻው አካል ነን በሚል ባለን ሙያ ባለን አቅም ከዚህ በፊት አዋሽ 7 ላይ ሰርተናል። አሁን ሁለተኛችን ነው። እዚህ ብር ሸለቆ በመምጣት ያለውን ተመራቂ ለ34ኛ ጊዜ ይመስለኛልና ያለውን ተመራቂ ለማዝናናት፣ ለማስደሰት፣ ሞራል ለመስጠትም ጭምር ስለሆነ ይህን የተመለከተ ይሆናል ብለን ነው።
ለኢቲቪ ዘገባ ሰለሞን ጸጋዬ፣ ባህር ዳር።